በተያዘው በጀት ዓመት ለ30 ሚሊዮን ዜጎች የሚሆን ዲጂታል ብሔራዊ መታወቂያ ህትመት ለማከናወን እየተሰራ መሆኑን የሰላም ሚኒስቴር አስታውቋል። ሚኒስቴሩ የ2013 በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸሙ በሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ብሔራዊ መታወቂያ ስራን በራስ አቅም ለማከናወንም ጥረቶች አሉ ብሏል። በሌላ በኩል ከሰላም ሚኒስቴር ተጠሪ ተቋማቶች መካከል አንዱ የሆነው የፌዴራል ፖሊስም በህወሓት ውስጥ ያለውን ቡድንና ከእርሱ ጋር ግንኙነት እንዳላቸው ተጠርጥረው የፍርድ ቤት የመያዣ ትዕዛዝ ከወጣባቸው 298 ግለሰቦች ውስጥ እስካሁን 38ቱን በቁጥጥር ስር መዋሉን አስታውቋል። ሪፖርተራችን ኤርሚያስ በጋሻው በሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የእቅድ አፈጻጸም ግምገማ ላይ ተገኝቶ ተከታዩን ዘገባ አሰናድቷል።
የሰላም ሚኒስቴርና ተጠሪ ተቋማቱ የ2013 በጀት ዓመት የመጀመሪያ ሩብ ዓመት የዕቅድ አፈጻጸማቸውን በሕዝብ እንደራሴዎች ምክር ቤት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አቅርበው አፈጻጸማቸው ተገምግሟል። በዚሁ ጊዜ ሚኒስቴር መስሪያ ቤቱ በአገሪቱ ሰላም ይሰፍን ዘንድ ሰራሁ ያላቸውን ስራዎች ያቀረበ ሲሆን፣ በአገሪቱ የመጀመሪያ የሆነ ኢትዮጵያዊ ሰላምን በመገንባት ላይ ያተኮረ የሰላም ግንባታ ስትራቴጂ ሰነድ አዘጋጅቻለሁ፣ ልዩ ልዩ ስልጠናዎችንና የህዝብ መድረኮችን አካሂጃለሁ፣ እንዲሁም አዎንታዊ ሰላም ለመገንባትም ጥረት አድርጌያለሁ ብሏል።
እንደ አዲስ ስልት ግን የያዝነው ማህበራዊ እሴቶችንም ለማውጣት የሰላም ፍኖተ ካርታ እስካሁን እንደዚህ አይነት ልምምድ አልነበረም። የሰላም ፍኖተ ካርታ ምን ይሁን የሚል በተሻለ ስልት ተግባራዊ ለማድረግ ዲዛይን ያደረግነው አለ። በየአካባቢው ያሉ ማህበራዊ እሴቶችንም ቆጥሮ ለመለየት ያስቻለ ነው።
የፖሊስ ዶክትሪን ሰነድና የጦር መሳሪያ ዝውውር መቆጣጠሪያ መመሪያ ዝግጅት እንዲሁም የግጭት ቅድመ ማስጠንቀቂያ ስርዓት መዘርጋት ደግሞ በሚኒስቴር መስሪያ ቤቱና በተጠሪ ተቋማቱ ተሰሩ ከተባሉ በርካታ ስራዎች መካከል የሚገኙ ናቸው። የሚኒስቴር መስሪያ ቤቱ ሪፖርት ከጊዜያት በፊት የብዙዎች መነጋገሪያ የነበረውን የብሔራዊ መታወቂያ ጉዳይም አካቷል። በዚህም በውጭ ኩባንያዎች ከመመካት ይልቅ በራስ አቅም ስራውን ለመስራትና በዘንድሮ በጀት ዓመትም ለ30 ሚሊዮን ዜጎች የሚሆን ዲጂታል ብሔራዊ መታወቂያ ህትመት ለማካሄድ እየተሰራ መሆኑ ተነግሯል። የፕሮጀክቱ መዋቅር ተሰርቶም ለጠቅላይ ሚኒስትር ጽህፈት ቤት ተልኳል። አምስት ባለሙያዎችን ከኢኖቬሽንና ቴክኖሎጂ ሚኒስቴር በማምጣትም ስራ ተጀምሯል የተባለ ሲሆን፣ 13 ሰርቨሮች ለዚሁ ስራ ጥቅም ላይ እየዋሉ ነው መባሉንም ሰምተናል። ከዚሁ ጋር በተያያዘ ስራውን የሚኒስቴሩ ተጠሪ ተቋም የሆነው የኢሚግሬሽንና ወሳኝ ኩነት ምዝገባ ኤጀንሲ ለምን በባለቤትነት አያከናውነውም ተብሎ ከቋሚ ኮሚቴው ለቀረበው ጥያቄ ሚኒስትሯ ምላሽ ሰጥተዋል።
ኦፕሬሽኑን መምራት እንዳለ ሆኖ functional ወይም ለተለያዩ አገልግሎቶች የሚውል ብሔራዊ መታወቂያ ስለሆነ የብዙ ሚኒስቴር መስሪያ ቤቶችና ባለድርሻ አካላትን ቅንጅት ስለሚጠይቅ ራሱን የቻለ steering ኮሚቴ አለ። ግልጽ አቅጣጫ ተቀምጦበት በሰላም ሚኒስቴር የሚመራ፣ የሚመለከታቸው ባለድርሻ አካላት የሚሳተፉበት፣ የኢሚግሬሽን እና ኩነቶች ኤጀንሲም በጸሐፊነት የሚሳተፍበት አደረጃጀት አለ። ይሄንኑ ለማስተባበር የተከበረው ምክር ቤት ሚኒስቴር መስሪያ ቤቱን ሲያቋቁም በሰጠው አዋጅ መሰረት ያስተባብራል ስለሚል ሚኒስቴር መስሪያ ቤቱ የማስተባበር ስራ ነው እየሰራ ያለው፣ ሀብት የማፈላለግ እና ተግባራዊ እንዲሆን የማድረግ። ቀጥሎ ወደ ህትመት ደርሶ የዕለት ተዕለት አገልግሎት መስጠት ሲጀመር እስካሁን ባለን አዋጅ የኢሚግሬሽን እና ኩነቶች ኤጀንሲ ይህንኑ አገልግሎት ሊሰጥ የሚችልበት እድል አለ ማለት የስራ መቀማማት ተደርጎ መወሰድ የለበትም።
በሌላ በኩል ከ45 ሺህ በላይ በጎ ፈቃደኞችን አሰልጥኖ በተለያዩ የበጎ ፈቃድ ስራዎች ላይ ለማሳተፍ ዝግጅቶች እየተደረጉ መሆኑ የተገለጸ ሲሆን፣ በብሔራዊ መግባባት ላይም ሰፋ ያለ መድረክ ለማሰናዳት የቅድመ ዝግጅት ስራዎች እየተሰሩ ነው ተብሏል። በከፍተኛ ትምህርት ተቋማት ሰላም ይሰፍን ዘንድም ከሁሉም ዩኒቨርሲቲዎች የተውጣጡ 200 የተማሪ ተወካዮች ስልጠና ተሰጥቷቸዋልም ተብሏል። የፌዴራል መንግስት በትግራይ ክልል ባካሄደው የህግ ማስከበር ዘመቻ ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ከፍተኛ ተሳትፎ እንደነበራቸው የተገለጸ ሲሆን፣ የዘመቻው መጠናቀቅና በህወሓት ውስጥ ያለው ቡድን በህግ ተጠያቂ እንዲሆን ለማድረግ እየተሰራ ያለው አጠቃላይ ስራ ለአገሪቱ ዘላቂ ሰላም መስፈን ትልቅ አስተዋጽኦ እንደሚኖረውም ተመልክቷል። የፌዴራል ፖሊስ አመራሮችም ከጉዳዩ ጋር በተያያዘ የእስር ማዘዣ ከወጣባቸው 298 ሰዎች መካከል እስካሁን በቁጥጥር ስር ያዋሏቸውን ገልጸዋል።
የጁንታው ቁልፍ አመራሮች ላይ የምርመራ ማዘዣ መበርበሪያ አውጥተን እየፈለግን ነው። ከዚህ ውስጥ 38 የሚሆኑ እስካሁን በእጃችን በቁጥጥር ስር ውለው ምርመራ አሉ። በነ ሜጀር ጀነራል ወድነጩ የሚባለው ይሄ የጁንታውን የቡድን በዚህ ያለውን ኔትወርክ በመበጣጠስ የሰሜኑ እዝ ላይ ጥቃት እንዲፈጸም ያደረገውን መሪ ጨምሮ እስከ ግብረ አበሮቹ በቁጥጥር ስር እዚህ ውለው በፍርድ ቤት ሂደታቸው እየታየ ነው ያለው። ሌሎቹም መያዣ ትዕዛዝ ወጥቶባቸዋል።
በተመሳሳይ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ የተፈጠሩ ግጭትና አለመረጋጋቶች የምርመራ ስራ ከኦሮሚያ ፖሊስ ጋር በቅንጅት መሰራቱ የተነገረ ሲሆን፣ በጉዳዩ ዙሪያ ተጠርጥረው ከተያዙ ከ8000 በላይ ሰዎች ውስጥ ከ4900 በላይ የሚሆኑት ምርመራ ተጣርቶባቸው ለሕግ እንዲቀርቡ ተደርጓል ተብሏል። በሌላ በኩል የፌዴራል ፖሊስ አባላት የደሞዝና ጥቅማጥቅም ጉዳይ ትክክለኛ ጥያቄ መሆኑ ተቀባይነት እንዳገኘና በቅርቡም ምላሽ ያገኛል መባሉን በዚሁ መድረክ ሰምተናል። በዚሁ የእቅድ አፈጻጸም ግምገማ መድረክ ላይ ለሚኒስቴር መስሪያ ቤቱ ተጠሪ ከሆኑ ተቋማት አንዱ የሆነው ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በሩብ ዓመቱ የጎርፍ አደጋ እንዲሁም ሌሎች ሰው ሰራሽና ተፈጥሮ አደጋዎች በገጠሙ ጊዜ ድጋፍ ሲያደርግ እንደነበር ተነስቷል። ከኮሚሽኑ ስራ ጋር በተያያዘ ኤልሻዳይ የተሰኘው የበጎ አድራጎት ድርጅት በተረጂዎች ስም ከኮሚሽኑ የተቀበለውን ድጋፍ ለሌላ ጥቅም ስለመዋሉ ከቋሚ ኮሚቴው ለቀረበ ጥያቄ ኮሚሽነሩ አቶ ምትኩ ካሳ ምላሽ ሰጥተዋል።
ይሄ specific case ጥር 2013 12 ዓመተ ምህረት ባቀረበው ጥያቄ መሰረት ድጋፍ አድርገንለታል ለሁለት ጣቢያዎች፣ ሐዋሳ ለሚገኘው ማዕከልና አሚባራ ለሚገኘው ማዕከል። በኋላ የወሰደውን እርዳታ ሽጦታል፣ አላከፋፈል የሚል ጥቆማ ሲደርሰን ከኮሚሽኑ team አሰማራን። Team ስናሰማራ በደረሰው ጥቆማ መሰረት የወሰደውን እርዳታ አለማሰራጨቱን በማረጋገጣችን ወዲያውኑ በተመሳሳይ ጊዜ ለፌዴራል ፖሊስ ኮሚሽንና ለጠቅላይ አቃቢ ሕግ ነው ያመለከትነው፣ ያሳወቅነው። በዛ መነሻነት የፌዴራል ፖሊስ ኮሚሽንና ጠቅላይ አቃቢ ሕግ በመቀናጀት ከሁለቱም ተቋማት የተውጣጣ ባለሙያ ወደ እነዚህ ሐዋሳ በሚገኘው፣ አሚባራ በሚገኘውና ከዛም ባሻገር ከዚህ በፊት ይሰራበት የነበረው ወደ እንጂባራ፣ ወደ አዊ ዞንም ባለሙያዎች በመላክ አስፈላጊውን ማጣራት አድርጎ ተመልሷል።
ከዚህ ባሻገር ግን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ዜጎች በአገሪቱ የተለያዩ አካባቢዎች በአንዳች ሰው ሰራሽም ሆነ ተፈጥሮ አደጋ ሲፈተኑ ቶሎ መድረስ እንዳልችል የመንግስት ግዢ ስርዓት እንቅፋት ሆኖብኛልና ልዩ ፍቃድ ይሰጠኝ ሲል ጠይቋል። የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴም ሚኒስቴር መስሪያ ቤቱ ከእቅድ ዝግጅት አንስቶ በርካታ ጠንካራ ጎኖች እንዳሉት በመጥቀስ ከደህንነት ተቋማት ጋር የተያያዙ ተግባራት ግን በእቅድ አፈጻጸም ላይ አለመቅረባቸውን እንደ እጥረት ጠቁሟል። በቀጣይም ተቋሙ ድክመቶቹን አርሞ ለሀገር ሰላምና መረጋጋት በሚገባው ልክ ሚናውን ይወጣ ዘንድ አሳስቧል።